ሰላም ውድ አዲስ ፋክት ቤተሰቦች፣ የመጋቢት 18 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት በሴራ ፖለቲካ መጣሱን የሚገልጽ መረጃ ተሰምቷል። ለጠቅላይ ሚኒስትሩ የሚቀርቡ ጥያቄዎች ስብሰባ ከመካሄዱ ከ3 እስከ 5 ቀን ባለው ጊዜ ውስጥ በጽሁፍ መግባት የሚኖርባቸው ሲሆን፣ ጥያቄዎቹን የሚገመግመው ቡድን የሚመራው ደግሞ የኦሮሞ ብልጽግና ወኪል በሆኑት አቶ ጫላ ለሚ በተባሉ ሰው መሆኑ ታውቋል። ይህም በምክር ቤቱ ተፈጠረ የተባለውን ሴራ ያሳበቀ ጉዳይ ስለመሆኑ በዝርዝር የወጣውን መረጃ የምንነግራችሁ ይሆናል። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ የወሰንና የማንነት ጉዳይ የሚነሳባቸውን አካባቢዎች በተመለከተ ለተወካዮች ምክር ቤት የሰጡትን ሀሳብ የሚደግፍ አቋም ከወደ ኢዜማ ተሰምቷል። ኢዜማ የጠቅላይ ሚኒስትሩን አቋም የሚደግፍ ሀሳብ በመሪው በኩል የገለጸ ሲሆን፣ ከተመረጠ ሊያደርግ ስላሰባቸው ጉዳዮች እወቁልኝ ሲል የገለጻቸውን ወደ እናንተ የምናደርስ ይሆናል። የሶማሌ ክልል ከሰሞኑ ለምርጫ ቦርድ መወዳደር እቸገራለሁ ሲል ለጻፈው ደብዳቤ ቦርዱ ነገሩ ወዲህ ነው፣ ያን ማድረግ የኔ ስልጣን አይደለም በሚል አውድ የሰጠው ምላሽ በተመለከተ የምንላችኋለን። ጠቅላይ ሚኒስትሩ የኢትዮጵያ አጠቃላይ የምርት መጠን ከ100 ቢሊዮን ዶላር በላይ መድረሱንና የነፍስ ወከፍ ገቢ 1000 ዶላር ደርሷል ማለታቸውን ተከትሎ የምጣኔ ሀብት ምሁራንን ለሁለት የከፈለ አቋም አስይዟል። በዝርዝር እንመለስበታለን። በአጣዬና ማጀቴ አካባቢ እየተፈጸመ ያለው ጥቃት እንዲቆም ለክልሉና ለፌዴራል መንግስት ጥሪ ባቀርብም ገጠመኝ ያለውን አስገራሚ ነገር የኤፍራታና ግድም ወረዳ የሰላምና ደህንነት ጽሕፈት ቤት ይፋ አድርጓል። ምን ገጥሞት ይሆን የሚለውን የምንነግራችሁ ይሆናል። ውድ ታዳሚያን፣ ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩም እናመሰግናለን። የሶማሌ ክልል ቀደም ሲል የነበሩት አምስት ሀገራዊ ምርጫዎች ሲደረጉ በነበረው አግባብ የምርጫ ጣቢያዎችን የማይቋቋም ከሆነ በምርጫው ለመሳተፍ እቸገራለሁ በሚል ላቀረበው ቅሬታ ምርጫ ቦርድ ምላሽ ሰጠ። የአፋር ብሔራዊ ክልላዊ መንግስት በ8 ቀበሌዎች ላይ ያቀረበውን አቤቱታ መነሻ አድርጎ የኢትዮጵያ ብሔራዊ ምርጫ ቦርድ በቀበሌዎቹ ሊከፈቱ የነበሩ 30 የምርጫ ጣቢያዎች በአካባቢው እንዳይቋቋሙ መወሰኑን ተከትሎ ነበር የሶማሌ ክልል በርዕሰ መስተዳደሩ የተፈረመ ደብዳቤ ከትላንት በስቲያ ለቦርዱ የጻፈው። የሶማሌ ክልል ቦርዱ የክልሉን አስተያየት ሳይጠይቅና በደብዳቤ የተገለጸውን ጉዳይ ወደ ጎን ብሎታል ብሎ የነበረ ቢሆንም፣ ቦርዱ ግን ውሳኔው ላይ ከመድረሱ በፊት በፌዴራሉ የምርጫ ደህንነት ታስክ ፎርስ ከታቀፉት የፌዴራል የሕግ አስፈጻሚ አካላት እገዛና ምክረ ሀሳብ ጠይቆ እንደነበር ገልጿል። ቦርዱ የሰጠው ውሳኔ የአፋር ክልልን ወይም የሶማሌ ክልልን የአስተዳደር ወሰን ጥያቄ በማጽደቅ ወይም ውድቅ በማድረግ የተሰጠ ውሳኔ እንዳልሆነ የሶማሌ ክልል ሊገነዘብ ይገባል ሲል ገልጿል። ቦርዱ የምርጫ ጣቢያዎች ዜጎች ድምፃቸውን የሚሰጡበት ስፍራ ከመሆን ባለፈም የአስተዳደር ወሰኖች ክርክር የመወሰን ውጤት እንደማይኖራቸው ገልጾ የአስተዳደር ወሰኖችን የመከልከል ምንም አይነት ስልጣን እንደሌለውም አሳውቋል። ምርጫ ጣቢያዎች የትና እንዴት እንደሚቋቋሙ መወሰን ለብሔራዊ ምርጫ ቦርድ በአዋጅ የተሰጠ ኃላፊነት እንደሆነ ያነሳው ብሔራዊ ምርጫ ቦርድ ነባራዊ ሁኔታዎችን በማገናዘብ የሚያከናውናቸው ተግባራት በመሆናቸው የርዕሰ መስተዳደሮች የስልጣን ውዝግብ ምክንያት ሊሆን አይገባም ብሏል። የምርጫ ተወዳዳሪዎች ፓርቲዎችና እጩዎቻቸው እንጂ ክልላዊ መንግስታት እንዳልሆኑ እየታወቀ የሶማሌ ክልላዊ መንግስት መስተዳደር በምርጫው ለመሳተፍ እቸገራለሁ ሲል የገለጸው በሕግ እይታ ምንም ትርጉም የማይሰጥ ሆኖ አግኝተነዋል ሲል ቦርዱ አሳውቋል። ይህ በእንዲህ እንዳለ የሶማሌ ክልል ከተመሰረተ ጀምሮ የነበሩ ቀበሌዎች ላይ የምርጫ ጣቢያዎች እንዲቋቋም ከተወሰነ በስድስተኛው ሀገራዊ ምርጫ ለመሳተፍ ፍላጎት እንዳለው ክልሉ አሳውቋል። የሶማሌ ክልል መንግስት ኮሚኒኬሽን የሚዲያ ክትትል አስተባባሪ አቶ አብዶ ኢሌ ሐሰን ለአሃዱ ይህ ጉዳይ በድርድር ብቻ እንደሚፈታ መታወቅ ይኖርበታል ብለዋል። ባለፉት አምስት ምርጫዎች በሶማሌ ክልል ስር ምርጫ የተካሄደባቸው ክልሉ ከተመሰረተ ጊዜ ጀምሮ በመስተዳደሩ ስር የነበሩ ቀበሌዎች ላይ ምርጫ ጣቢያዎች የማይቋቋሙ ከሆነ ምርጫውን ለመሳተፍ ክልሉ እንደሚያዳግተው ገልጿል። በአጣዬና ማጀቴ አካባቢ እየተፈጸመ ያለው ጥቃት እንዲቆም ለክልሉና ለፌዴራል መንግስት ጥሪ ቢቀርብም በአፋጣኝ ምላሽ ማግኘት እንዳልተቻለ የኤፍራታና ግድም ወረዳ የሰላምና ደህንነት ጽሕፈት ቤት አስታወቀ። በአጣዬና ማጀቴ አካባቢ ከዛሬ ሳምንት ጀምሮ በንጹሐን ዜጎች ላይ የተፈጸመ ባለው ጥቃት በርካቶች ሲሞቱ ቁጥራቸው ትንሽ የማይባል ዜጎች ጉዳት እንደደረሰባቸውና እንደተፈናቀሉ ተገልጿል። የኤፍራታና ግድም ወረዳ የሰላምና ደህንነት ጽሕፈት ቤት ኃላፊና ምክትል አስተዳዳሪ አቶ ሰለሞን አልታዬ ለአሃዱ ጥቃቱ ከተጀመረ 8 ቀናት የተቆጠረ ሲሆን በተለይም የጸጥታ ኃይሎች የማይደርሱበት ቦታ ላይ በመዟዟር ንጹሐን ላይ ግድያና ንብረት በማውደም ህገወጥ ድርጊት እየተፈጸመ መሆኑን ተናግረዋል። ሰርግ ነው በሚል ምክንያት በጊሌ ጥሙጋ ወረዳ በተጀመረ ግጭት አንድ ሰው ሲሞት ሁለት ሰዎች ደግሞ የመቁሰል አደጋ አጋጥሟቸዋል። ግጭቱ ይበልጥ እንዳይባባስ በሚል ለዞን፣ ለክልልና ለፌዴራል መንግስት ማሳወቃቸውን አቶ ሰለሞን ተናግረዋል። አክለውም ጥቃት አድራሾቹ የተደራጁና የታጠቁ ኃይሎች በመሆናቸው አካባቢውን ዙሪያውን በመክበብ መትረየስ፣ ብሬን እንዲሁም ቦምብ የመሳሰሉ መሳሪያዎችን በመጠቀም በተለያዩ ቦታዎች ጥቃት በማድረሳቸው በማህበረሰቡ ላይ ጉዳት እንደደረሰባቸው ተገልጿል። የፌዴራል ፖሊስ ድጋፍ ለማድረግ ጥረት ቢያደርግም ከአቅሙ በላይ በመሆኑ ምክንያት ግጭቱን በወቅቱ ማርገብ አለመቻሉንም ገልጸዋል። የታጠቁ ኃይሎች ዕድሜያቸው ከ8 እስከ 15 ዓመት ያሉ የአማራ ተወላጆችን እየመረጡ እየገደሉ ነው ያሉት አቶ ሰለሞን ድርጊቱን ማንነትን መሰረት ያደረገ ጥቃት ነው ብለውታል። የተፈጸመ ያለውን ጥቃት እንዲያስቆሙላቸው የክልሉና የፌዴራል መንግስት ጥሪ ቢቀርብም በአፋጣኝ ምላሽ ማግኘት እንዳልተቻለ የተናገሩት አቶ ሰለሞን አሁንም ድረስ የተወሰነ መረጋጋቶች ቢኖሩም የጸጥታ ኃይሎች የማይደርሱበት ቦታ ጥቃቱ እንደቀጠለ ነው ብለዋል። በጥቃቱም በርካቶች ሕይወታቸው አልፏል፣ ቆስለዋልም። ይሁን እንጂ አሁን ላይ የተጎጂዎች ቁጥር ይህ ነው ብሎ ለመግለጽ አስቸጋሪ እንደሆነም ተገልጿል። ጠቅላይ ሚኒስትሩ የኢትዮጵያ አጠቃላይ የምርት መጠን ከ100 ቢሊዮን ዶላር በላይ መድረሱንና የነፍስ ወከፍ ገቢ 1000 ዶላር ደርሷል ማለታቸው አጠራጣሪ መሆኑን የምጣኔ ሀብት ምሁራን ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሞኑ ለምክር ቤት አባላት በሰጡት ማብራሪያ የአገሪቱ አጠቃላይ ምርት ወይም GDP ከ100 ቢሊዮን ዶላር በላይ ደርሷል ሲሉ የዜጎች የነፍስ ወከፍ ገቢም 1000 ዶላር መድረሱን መግለጻቸው ይታወሳል። ይህንን ተከትሎ በርካቶች የተገለጸው ቁጥር የሚያጠራጥር እንደሆነ ሲያስረዱ ይደመጣል። አሃዱ ራዲዮ ዶክተር አብይ አህመድ የሰጡትን የኢኮኖሚ እድገት አስመልክቶ ምሁራን ሙያዊ ማብራሪያ እንዲሰጡበት ጠይቄያለሁ ብሏል። የፖለቲካና የምጣኔ ሀብት ተንታኝ አቶ ሸዋፈራው ሽታውን ጠቅላይ ሚኒስትሩ ያቀረቡት ቁጥር 100 ቢሊዮን ይባል እንጂ ቁጥሩ በዶላር ይሁን በብር አልተገለጸም ይላሉ። ይሁን እንጂ መገናኛ ብዙኃን ይዘውት በወጡ ዘገባዎች ቁጥሩን በዶላር እንደገለጹትና በእሳቸው ግምት ዶላር እንደሚሆንም ጠቁመዋል። አቶ ሸዋፈራው የተጠቀሰው ቁጥር በዶላር ቢሆንና አጠቃላይ ሀገራዊ የምርት መጠኑ ከ100 ቢሊዮን ዶላር በላይ መባሉን ይሁን የተገለጸው የዜጎች የነፍስ ወከፍ ገቢ የሚያጠራጥር መሆኑን ሀገሪቱ ካስተናገደቻቸው ተፈጥሯዊና ሰው ሰራሽ ችግሮች ጋር በማስተሳሰር ያነሳሉ። አክለውም ሀገሪቱ በጦርነት ብቻ ወደ 1 ቢሊዮን ዶላር ስታጣ በርካታ የመሰረተ ልማት አውታሮች ላይ ከፍተኛ ጉዳት መድረሱ ሌላው የቁጥሩን ታማኒነት የሚያጠራጥር መሆኑን ተናግረዋል። ጠቅላይ ሚኒስትሩ የተጠቀሙት ቁጥር ለአንዳንድ ኢትዮጵያዊ የሚሰራ ሳይሆን አጠቃላይ አማካይ መሆኑን መገንዘብ ያስፈልጋል የሚሉት የምጣኔ ሀብት ተንታኙ ዶክተር ቆስጠንጢኖስ በርሀ በበኩላቸው ቁጥሩ የሚታመን ነው ይላሉ። በበርካቶች ዘንድ የተፈጠረው ጥያቄ በሌሎችም ሀገራት የሚያጋጥም ነው ያሉት ዶክተር ቆስጠንጢኖስ በተለይም የነፍስ ወከፍ ገቢው ከ1000 ዶላር በላይ መባሉ አጠቃላይ የሀገሪቱ የምርት መጠን ወይም GDP ለጠቅላላው ሕዝብ ሲከፋፈል ተሰልቶ መሆኑንም ያሰምሩበታል። የድንበር ይገባኛል ውዝግብ የሚፈታው የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን በሚያቀርበው ጥናት ላይ ተመስርቶ ነው ሲሉ የኢዜማ መሪ ፕሮፌሰር ብርሃኑ ነጋ ተናገሩ። በክልሎች መካከል የሚታየው የድንበር ይገባኛል ውዝግብ የሚፈታው በመንግስት በተቋቋመው የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ወደፊት በሚያቀርበው ጥናት ላይ ተመስርቶ እንደሚሆን የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ መሪ ፕሮፌሰር ብርሃኑ ነጋ ገለጹ። ፓርቲው ለሚቀጥሉት 5 ዓመታት ለኢትዮጵያ ሕዝብ የሚያበረክተውን የቃል ኪዳን ሰነድ ባሳለፍነው መጋቢት 14 ቀን 2013 ይፋ ባደረገበት ወቅት እንዳሉት አጠቃላይ የኢትዮጵያ ችግሮች የሚፈቱት በሚቀጥሉት 5 ዓመታት በተለይም ኢዜማ በህዝብ ከተመረጠ ነው ብለዋል። የኢዜማ መሪ ፕሮፌሰር ብርሃኑ ነጋ ፖለቲካ መደራጀት ያለበት በጋራ አንድ በሆነበት ጉዳይ ላይ ተመስርቶ መሆን እንደሚገባውም ጠቁመዋል። አክለውም ፖለቲካ በአንድነት ላይ ካልተመሰረተ የኢትዮጵያን ሕዝብ በእኩል ዓይን ማገልገል የሚችል መንግስት መፍጠር እንደማይቻልም ጠቁመዋል። ፖለቲካን ከዘር፣ ከቋንቋና ከብሔር ማንነት ጋር ማገናኘት የኢትዮጵያን ችግር ከመፍታት ይልቅ ያባብሳልም ነው ያሉትም። ኢዜማ በምርጫው አሸንፎ መንግስት የመሆን እድል ካገኘ በኢትዮጵያ አሁን ላይ የሚታዩትን የብሔርና የድንበር ይገባኛል ውዝግቦች እንዴት እንደሚፈታ ፕሮፌሰር ብርሃኑ ከአዲስ ማለዳ ለቀረበላቸው ጥያቄ ችግሩ በኢትዮጵያዊነት ላይ ተመስርተው ካልተፈቱ በዘር ፖለቲካ በፍጹም ሊፈቱ አይችሉም ሲሉም ምላሻቸውን ሰጥተዋል። ፕሮፌሰር ብርሃኑ አክለውም ኢትዮጵያ አሁን ባለችበት ሁኔታ ከዘርና ከብሔር ፖለቲካ ወጥታ አንድነት ላይ መሰረት ያደረገ የፖለቲካ አካሄድ ካልተፈጠረ ወደፊት የሚፈጠረው ከዘርና ከብሔር ግጭት አልፎ በየሰፈሩ ታጣቂ አሰልፎ ጦርነት መግጠም ነው ሲሉም ስጋታቸውን ገልጸዋል። ኢዜማ በምርጫ የመንግስትነት ስልጣን ከተረከበ የብሔር ፌዴራሊዝምን ለማስወገድ የኢትዮጵያዊነትን አብሮነት የማሳደግ ፌዴራላዊ ስርዓት እንደሚፈጥርም ገልጿል። በኢትዮጵያ ዘላቂ እድገትና አስተማማኝ ሰላም መፍጠር የሚያስችል የዲሞክራሲ ስርዓት ለመገንባት ከብሔር ፖለቲካ መውጣት ይገባል ነው ያሉት ፕሮፌሰር ብርሃኑ። በኢትዮጵያ ባለፉት 30 ዓመታት ዜጎች በማንነታቸው ጥቃት ሲደርስባቸው የነበረውና አሁንም የቀጠለው ብሔርን መሰረት አድርጎ በጸደቀው ህገ መንግስት መሆኑን ፕሮፌሰሩ ገልጸዋል። ኢዜማ በምርጫ የመንግስትነት ስልጣን ከተረከበ ከህዝቡ ጋር በመወያየት ህገ መንግስቱ እንዲሻሻልና ሀሳቡም ተቀባይነት ሲያገኝ የክልል ወይም ፌዴራል ዩኒት መንግስታትን አወቃቀር፣ የመልክዓ ምድራዊ አቀማመጥን፣ የህዝብ አሰፋፈርን፣ ቋንቋ፣ ባህል፣ ታሪክን፣ የሀብት ስብጥርና ለብሔራዊ መግባባት አመቺ ሁኔታ መፍጠርን ታሳቢ ያደረገ እንደሚሆንም አመልክተዋል። የዘንድሮው የ2013 ሀገራዊ ምርጫ ኢትዮጵያ በህዝብ የተመረጠ መንግስት እንዲኖራት ከማድረግ ባሻገር በህዝብ የሚመረጥ መንግስት የህዝብን መሰረታዊ ችግር መፍታት የሚችልበትን እድል ይፈጥራልም ብለዋል። አክለውም በምርጫ ውስጥ መሰረታዊ ውሳኔ የሚሰጠው ህዝብ ነው ብለዋል። የኢዜማ የምርጫ 2013 የቃል ኪዳን ሰነድ ኢዜማ በምርጫው ማሸነፍ እድል ካገኘ ለ5 ዓመት የሚሰራቸው እቅዶች በዝርዝር አካቷል። ከቀረቡት የቃል ኪዳን ሰነዶች ውስጥ የብሔራዊ ደህንነት፣ ሀገራዊ መሰረታዊ ፖለቲካ፣ የኢኮኖሚ፣ ማህበራዊና የውጭ ግንኙነት መሰረታዊ ችግሮችና መፍትሄዎችን አስቀምጧል። ኢዜማ በብሔራዊ ደህንነት አሻሽላለሁ ብሎ ካስቀመጣቸው አሰራሮች አንዱ በክልሎች ውስጥ የተደራጁ ልዩ ኃይሎች በሙሉ በማፍረስ አባላቱ በክልል ወይም በፌዴራል ፖሊስ እንዲካተቱ ማድረግ ይገኝበታል። በፖለቲካ ጉዳይ ኢዜማ አሻሽላለሁ ካላቸው መካከል ሰንደቅ ዓላማ ማሻሻል ሲሆን የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ነው ብሏል። በማህበራዊ ጉዳይ ኢዜማ በትምህርት ዘርፍ አማርኛ የአፍ መፍቻ ቋንቋ በሆነባቸው አካባቢዎች ሌሎች የሀገር ውስጥ ቋንቋዎች ከእንግሊዝኛ ጋር ከሶስተኛ ክፍል ጀምሮ እንዲሰጡ እንደሚደረግ በ97 ገጾች አዘጋጅቶ ይፋ ባደረገው በቃል ኪዳን ሰነዱ ላይ ገልጿል። የሕዝብ ተወካዮች ምክር ቤት አሰራር በሴራ ፖለቲካ መጣሱ ተገለጸ። ምክር ቤቱ ሰሞኑን ለተፈጠረው የሕግና ስነ ምግባር ጥሰት በይፋ ይቅርታ ሊጠይቅና በአጥፊዎቹ ላይም እርምጃ ሊወስድ እንደሚገባ ተገልጿል። ስማቸው እንዳይገለጽ የፈለጉ አንድ የምክር ቤት አባል ለአዲስ አድማስ እንደተናገሩት ምክር ቤቱ የአባላት ስነ ምግባር ደንብን ተከትሎ የሚሰራ ሲሆን ለጠቅላይ ሚኒስትሩ የሚቀርቡ ጥያቄዎች ስብሰባ ከመካሄዱ ከ3 እስከ 5 ቀን ባለው ጊዜ በጽሁፍ ገቢ መደረግ ይኖርባቸዋል ብለዋል። የአፈ ጉባኤው ጽሕፈት ቤትም ለጠቅላይ ሚኒስትሩ የሚቀርቡ ጥያቄዎችን በየአጀንዳው ለይቶና አደራጅቶ ወደ ጠቅላይ ሚኒስትሩ ጽሕፈት ቤት ይልካል። የጥያቄዎቹ ይዘት ከፖለቲካ፣ ከሕግና ከሞራል አኳያ ያለባቸውን ችግር የሚገመግሙ አስተባባሪ ኮሚቴ ተብሎ የተቋቋመ ቡድን ነው ብለዋል። ቡድኑ በአሁኑ ወቅት የሚመራው የኦሮሞ ብልጽግና ወኪል በሆኑት አቶ ጫላ ለሚ ነው። አዲስ አድማስ ከምንጮች የሰማሁት እንዳለው ከሆነም የዚህ ቡድን ዋነኛ ዓላማ የምክር ቤቱን አባላት ከመንግስት ፍላጎትና አቋም ውጪ እንዳይሆኑ ማድረጉ ነው የቆየ ሲሆን አሰራሩ ቀጥሏል። ባለፈው ማክሰኞ በፓርላማ የተደረገውም ይሄው ነው። በምክር ቤቱ አባላት ድንገተኛ ወቅታዊ ጉዳዮች ማንሳት፣ ጥያቄ ማቅረብ ወይም መወያየት የሚያስፈልግበት ሁኔታ ከተፈጠረም ጉዳዩን ለዚህ ኮሚቴ አስቀድሞ ማሳወቅና አጀንዳ ማስያዝ ይኖርባቸዋል። ይህ የሚሆነው ከፖለቲካ ጉዳይ በተጨማሪ ህዝቡን ከህዝብ የሚያጋጩ ጉዳዮች በአባላቱ እንዳይነሱ ለማድረግ ነው የሚሉት የምክር ቤቱ አባል፣ ሰሞኑን ግን ይህ ጉዳይ በግልጽ የሚጥስና የምክር ቤቱ አሰራር በሴራ ፖለቲካ የተተበተበ መሆኑን የሚያሳይ ሁኔታ ተፈጽሟል ብለዋል። ድርጊቱ ሲፈጸም የምክር ቤቱ ጉባኤም ሆነ ገምጋሚ ኮሚቴ ድርጊቱን ለማስቆም ምንም ጥረት አላደረገም ተብሏል። ይህ ሁኔታ ከህግና ስርዓት ውጭ የተካሄደ በመሆኑ ምክር ቤቱ ህዝብና መንግስት በይፋ ይቅርታ ሊጠይቅ ይገባል ሲሉ የምክር ቤቱ አባል ጠይቀዋል። የህዝብ ተወካዮች ምክር ቤት አባል ለህሊናቸው፣ ለመረጣቸው ህዝብና ለህገ መንግስቱ ታማኝ መሆን ይገባቸዋል ያሉት አባሉ፣ ሰሞኑን በአማራ ክልል የከሚሴ ልዩ ዞን የምርጫ ወረዳዎች የፓርላማ ተመራጭ የሆኑት ሁለት የምክር ቤት አባላት ከምክር ቤቱ አባላት ስነ ምግባርና ደንብ ጋር የሚቃረኑ፣ ህዝብን ከህዝብ የሚያጋጭና ሃይማኖታዊ መካረሮችን የሚያባብስ አስተያየት ሰንዝረዋል። በምክር ቤት አባላት ደረጃ የማይጠበቅ ተግባር ከመሆኑም በላይ አጥፊዎች በህግ የሚያስቀጣ ሲሆን የምክር ቤቱን አመራርም ሊያስጠይቅ የሚችል ተግባር ነው ሲሉም ተናግረዋል። የምክር ቤት አባላት በምክር ቤቱ ያቀረቧቸው ጥያቄዎች የኦሮሞ ብልጽግና ፓርቲ ካወጣው መግለጫ ጋር የሚመሳሰል እንደሆነ የገለጹት አባሉ፣ ከተፈጸሙ ሰዓታት ብቻ ያስቆጠሩ ጉዳዮችም በተሳሳተና በተዛባ መልኩ በመቅረባቸውና በዚህ ወቅትም የምክር ቤቱ የአመራር አባላት ምንም አይነት የማስቆም እርምጃ ባለመውሰዳቸው ተጠያቂዎች ሊሆኑ ይገባል ብለዋል። ይህም የምክር ቤቱን አሰራርና ደንብ ማንም እየተነሳ መጣስ እንደማይችል ሊያሳይና ሊያስተምር የሚችል እርምጃ ሊሆን እንደሚገባም ተናግረዋል። በዕለቱ ስማቸው የተነሱ ግለሰቦችም ሆኑ የአማራ ልዩ ኃይል ምክር ቤቱ ይቅርታ ሊጠይቅ ይገባል ብለዋል።